የዶክተር አብይ ተቃዋሚ እንደነበሩ ደርሰንበታል። እንግዲህ ዛሬ ቀጥታ ስርጭት ላይ ነው ያለነው። በዚህ ጉዳይ የሚመልሱት መልስ አለ? በቃ ይሄ አሁን ድባቡን ነው ማወዛ ምንም እንደሌለ ገብቶሻል። አማን አሁን ያልኩሽ ቅጥቀጣ ነው የምትሰሩት?
የከተንበር ምናምን ቤቶች ምናምን ባለቤት በሬ ናት ናት የምትመጣው።
ሰላም ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ የበኩሉ ቲዩብ ቤተሰቦች እንደምን አላችሁ? ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። አረ አለመሳቅ challenge ጠፋ ላላችሁኝ ያው እንግዲህ ተመልሼ መጥቻለሁ። ብዙዎቻችሁ ላሳያችሁኝ ድጋፍና ፍቅር እግዚአብሔር ይባርክልኝ። በጣም ነው የማመሰግነው። ደጋግሜ በቪዲዮቼ ላይ ብል ራሱ አይሰለቸኝም። ብቻ ዛሬ ባለመሳቅ challenge ተመልሰን መጥተናል። ጀማው ተሰባስቧል። እንዴት ናችሁ? ሁሉ ሰላም? አለመሳቅ challenge ዛሬ ላለመሳቅ ዝግጁ ናችሁ? እሷ አልስቅም ብላለች። እሺ አንቺ ስሉ ትስቂያለሽ? እስቲ እናያለን። ዛሬ እንግዲህ ጉድ ነው የምናየው። ማንደውልበት ቦታ የለም። የጥርስ ሕክምና ክሊኒክ ብትሉ፣ ጂም ቤት ብትሉ፣ ጂም ቤት በጣም ያበደ ጂም ቤት ነው የምንደውለው እና ሌላ ፋርማሲም አለን። በጣም የተለያዩ random ቁጥሮችም ጋር እንደውላለን። አብራችሁን ቆዩ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ይመቻል። Hello hello Hello፣ ጤና ይስጥልኝ የኔ እናት እንደምን አለሽ?
Hello።
ሰላም ነው?
አልሐምዱሊላህ ሰላም ነው።
አለን አለን። ከኢትዮጵያ ቴሌቪዥን ነበር ምንደውልልሽ። እንግዲህ ላለፉት 4 ዓመታት በዚህ በፖለቲካው ዙሪያ ላይ እየሰራሽ ያለሽው ጥናት እንዴት እየሆነልሽ ነው? ከኢትዮጵያ ቴሌቪዥን ነበር ምንደውልልሽ። ላለፉት 4 ዓመታት እየሰራሽ የነበረው የፖለቲካ ጥናት እንዴት እየሄደልሽ ነው?
በጣም ጥሩ ነው።
አዎ አሪፍ። እንግዲህ እንደሚታወቀው እርሶ ቀንደኛ የአብይ ተቃዋሚ ኖት።
እኔ አሁን በጣም ይቅርታ ሀዘን ላይ ነኝ። መመለሱንም አልችልም።
ወይ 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 ነፍሲ
ነፍስ ይማር ብሎ ዘጋ።
እንዴት ናት? ሀዘን ላይ ነኝ መመለሱንም አልችልም አለች።
Hello።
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 Hello፣ ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም?
ደህና።
ምንድን ነው የሚሰማው ነገር እውነት ነው?
እ?
የሚሰማው ነገር እውነት ነው?
አዎ።
እንግዲህ እኔ ዛሬ ያው ከዚህ ነገር ልገላግል ነው የደወልኩልህ።
ለምን?
ሌሊት ሌሊት የሚያስቸግረኝ መንፈስ አለ ብለህን ነበረ።
አልገባኝም።
ሌሊት ሌሊት የራቁት መንፈስ ያስቸግረኛል፣ ከዚህ እስከ ቱሉ ዲምቱ ያስሮጠኛል ብለህ ነግረህን ነበረ።
ማን ብለህ ነው ደወል?
እንግዲህ አሁን ጸልይልሃለሁ። ያው እንግዲህ ጠንቋይ እንድሪያስ ጋር መጥተህ ምንም የምታጣው ነገር የለም። ዛሬ እንግዲህ በጠንቋይኛ ጸልይልሃለሁ።
ጸልይልኝ።
አዎ። Hello።
ጸልይ።
እ?
ጸልይ። አሎ።
አቤት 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 የኔ ጌታ።
ምንድን ነው ያልከኝ?
እንግዲህ ልጸልይልህ ነው፣ ልጸልይልህ ነው።
ማን ብለህ ነው የደወልክ?
መሊስ ገልገሎ አይደለ እንዴ አንተ?
እ?
መሊስ ገልገሎ ነህ?
አይደለም፣ ተሳስተሃል።
አ ነው እንዴ? አይ እኔ እኮ አንዱ እኮ በእናትህ የራቁት መንፈስ አስቸገረኝ ጸልይልኝ ብሎ ጠንቋይ ቤት ደውሎ እኮ ነው።
እግዚአብሔር ይቀጥል።
እኔ ጠንቋይ እንድሪያስ እባላለሁ። እናንተ የሚያስቸግራችሁ መንፈስ ካለ ደውሉልኝ።
ችግር የለም እንደውላለን።
ታቁጠስ ብለናል እንዳለ በቃ ይሄ አሁን ድባቡን ነው ማወዛ ምንም እንደሌለ
እሺ።
ገብቶሻል? አማን አሁን ያልኩሽ
አልገባኝም።
ኧረ ዝም ብዬ ራሴ ቋንቋ ነበር ያወራሁት። እሱ ከገባው በቂ ነው። Hello።
አቤት።
Hello፣ ጤና ይስጥልኝ።
እግዚአብሔር
እንደምን አለሽ?
አብሮ ይስጥልኝ። ማን ልበል?
ሰላም ነው። ከፖሊስ ጣቢያ ነው የምደውልልሽ።
አቤት።
ከፖሊስ ጣቢያ ነው የምደውልልሽ።
እሺ።
አመልክተሽ ነበረ፣ ሌሊት ሌሊት መንፈስ ይሁን ሰው አላቅም ያስቸግረኛል ብለሽን ነበረ።
ማለት?
አዎ፣ እና አሁን ላይ ደርሰንበታል እና ማንኛውም ሰው አይደለም የሚያስቸግርሽ፣ መንፈስ ነው። ከዛሬ 50 ዓመት በፊት እንግዲህ እዛ ቤት ውስጥ ይኖር የነበረ አንድ ኤልያስ የተባለ ግለሰብ አለና
እሺ።
የእሱ መንፈስ ነው የሚያስቸግርሽ።
ኧረ እኔ ማንም አያስቸግረኝም። እኔም ብዬ ያመለከትኩት ሰውም የለም ወይም ለማንኛውም ሰው ተሳስተሃል።
ጠንቋይ እንድሪያስ ምናምን የሚባል ሰውዬም ይከታተለኛል ብለሽ አመልክተሽ አልነበር አንቺ?
አይ በፍጹም፣ እኔ አሁን ከአንተ መስማቴ ነው እንጂ እኔ እንደዚህ አይነት ነገር ሰምቼም አላውቅም፣ አድርጌም አላውቅም።
አሁን እሺ መንፈስ አያስቸግርሽም አንቺን?
ምንም አያስቸግረኝ። የምን መንፈስ ነው አያስቸግረኝ? ሲጀመር እኔ የጌታ ልጅ ነኝ።
Okay። አይ እኔ ደግሞ ኢንስፔክተር ዘለቀ እባላለሁ። ለማንኛውም ኢንስፔክተር ዘለቀ እባላለሁ።
አይ እኔ የጌታ ልጅ የኢየሱስ ክርስቶስ ልጅ ስለሆንኩ እንደዚህ አይነት ነገር ወደ እኔ አይጠጋም። ሰማኝማ ሰማህልኝ? እንደዚህ አይነት መቀረቡ ወደ ጫት ጫት የሚቀሙት የተለያየ ቦታ የሚሄዱ። ስለዚህ እኔ ኢየሱስን ስለምጠራ እንደዚህ አይነት ነገር ወደ እኔ አይጠጋኝም። ተሳስታለሁ ወይም ለማንኛው ያለ ሰው ማለት ነው ስልኩ ተሳስቶ ወደ እኔ እንትን ብሎ ይሆናል እንጂ እንደዚህ አይነት ነገር።
Okay።
አስቴር አንቺ።
Prank የተደረግሽ ነበር። እጅግ አድርገን በጣም እናመሰግናለን። Hello።
አቤት።
Hello፣ ጤና ይስጥልኝ የኔ ጌታ።
አቤት፣ ጤና ይስጥልኝ።
ሰላም ዋሉ፣ እንዴት ኖት?
ሰላም ነኝ። ማን ይበል?
አለን አለን። እንግዲህ ላለፉት 4 ዓመታት በዚህ በፖለቲካው ዙሪያ እየጻፉ የነበሩት መጽሐፍ እንዴት ደረሰሎት? ከኢትዮጵያ ቴሌቪዥን ነበር ምንደውልሎ።
ምን አለ?
ከኢትዮጵያ ቴሌቪዥን ነው ምንደውልሎት።
እሺ።
በፖለቲካው ዙሪያ ላይ እየጻፉት ያለው መጽሐፍ ከምን ላይ ደረሰሎት?
ምንም የማውቀው ነገር የለም። ምንድን ነው? ምንም የማውቀው ነገር የለም።
እንግዲህ ላለፉት 4 ዓመታት የዶክተር አብይ ተቃዋሚ እንደነበሩ ደርሰንበታል። እንግዲህ ዛሬ ቀጥታ ስርጭት ላይ ነው ያለነው። በዚህ ጉዳይ የሚመልሱት መልስ አለ?
የመንግስት ተቃዋሚ እኔ?
አዎ።
ማን ነኝ እኔ? እኔ ማን ነኝ?
እንግዲህ እኛ ከኢትዮጵያ ቴሌቪዥን ነው የምንደውልሎት። እንዴት ደረሰሎት መጽሐፎት ከምን ላይ ደረሰ የሚለውን ነገር ለማጣራት ነው።
የቱ መጽሐፍ?
እርስዎ የጻፉት መጽሐፍ ከተራራው ባሻገር የሚለው መጽሐፎ።
እኔ ምንም የጻፍኩት መጽሐፍ የለም ወዳጄ፣ አንድም ነገር።
አልጻፉም መጽሐፍ?
እኔ መጽሐፍ የጻፍኩት ነገር የለም።
Okay።
በመጽሔት ላይ እንኳን ጽፌ አላውቅም።
እሺ ጠንቋይ አቤት።
ስማ።
ለማንኛውም ጠንቋይ ነኝ ይላሉ በብዙ ሚዲያዎች ላይ። እሱንም ለማረጋገጥ ነው የደወልነው።
በስመ አብ በኢየሱስ ስም።
ምን አሉኝ?
በኢየሱስ ስም፣ ይሄ ስም ራሱ በስመ አብ።
ምን አሉኝ? ምን አሉኝ የኔ ጌታ?
በኢየሱስ ስም አልኩት እኮ ጠንቋይ የሚባለው ነገር። እኔ መጽሐፍም ጽፌ አላውቅም። እኔ የጌታ ሰው ነኝ።
Okay።
ተሳስቶ ይሆናል እኔ ወንድም።
Nice። ለማንኛውም እንግዲህ እናመሰግናለን እጅግ አድርገን። ቀጥታ ስርጭት ላይ ኢቲቪ ላይ ነው የምትገኙት።
እኔ?
አዎ፣ የኢትዮጵያ ሕዝብ እያየሁት ይገኛል አሁን በአሁን ሰዓት።
ግልጽ አልሆነልኝም። እንትንን ይቅርታ እንግዲህ እኔ ምንም ነገር የለም። እኔ የሚኖረው የት አድራሻ ነው ብሎ ብትነግረኝ ሁሉ እኔ odd ሆነብኝ ወዳጄ።
እናመሰግናለን።
Okay, thank you.
Bye. Hello.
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 አቤት።
አቤት፣ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ሁንዴቻ የጥርስ ሕክምና ክሊኒክ ነው? ሁንዴቻ የጥርስ ሕክምና ክሊኒክ ነው?
ክሊኒክ አይደለም።
የጥርስ ሕክምና ነው አይደል?
አይደለም፣ የኔ ሌላ ነው።
ያንተ ሌላ ነው። አዎ ይሁን። የጥርስ ሕክምና ብለው ነው የሰጡኝ።
አይደለም፣ እኔ ገራጅ ቤት ነው እንጂ ያለ የጥርስ ሕክምና የለኝ።
እኮ ያው እኮ ነው። እኔ እኮ የመኪና ጥርስ እኮ ነው ያልኩ። ይሄ የሞተሪኖ ጥርስ የለ?
አይ እንደዚህ አይነት እኛ አንሰራም። ጥርሳ ጥርስ አንሰራም።
ቅጥቀጣ ነው የምትሰሩት?
አዎ የከተንበር ምናምን ምቴች ምናምን።
ጎሽ በቃ እኔ እሱን አይደል እንደምፈልገው። እኔ የምልህ የሆነች አንድ አይሱዙ ነበረችኝና ከታች ይሄ ምንድን ነው የምትሉት እናንተ ራዳተሩ አካባቢ በቃ በኋላ ደውልልሃለሁ እባክህ። ስማማ ምሳ በልተሃል እንዴ?
ቆይቷል ከበላ።
እንኳን በላ በቃ ይመችሽ። ለማንኛውም አይሱዙ በቃ ቻው።
አቤት
Hello።
ወይ
አቤት ዘፈን ደስ ይላል በእውነት ደስ ብሎኛል። እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም?
ሁሉ ሰላም ነው።
አለን ሰው ነበር ቁጥርህን የሰጠኝ። ቴኳንዶ ቤት አላችሁ እንዴ?
አዎ።
አይ ጎሽ፣ ልጄንና ባለቤቴን ለማስመዝገብ ፈልጌ ነበረ።
አይደለ?
አዎ።
ችግር የለውም ነው። እሺ።
እሺ። አዎ እኔ የምልህ ባለቤቴ ግን 200 ኪሎ ትመዝናለች። እንዴት አድርጋችሁ ነው የምታሰሯት አሁን?
አንተ ተው ተው ወንድሜ ተው። ምን አድርጌ ነው?
ምን አልከኝ?
200 ኪሎ ትመዝናለች?
አዎ።
መጀመሪያ ኢቢኤስ ላይ አቅርባት እሷን፣ እንደውም ለእንትን ለእውቅና አገኝባታለህ። ኢትዮጵያዊት 200 ኪሎ ግራም ብለህ ማለት ነው።
Okay። አይ እኔ እንደዛ አልፈለኩም፣ ልጆቼም ስላሉ ብዬ ነው። ምን ነው አልፈለክም እንዴ እንዲሰራ?
አይ እንድሰራ ባለመፈለግ ሳይሆን ወደ ቀልዱ ገብተሃል ብዬ ነው።
ማን ልበል አንተን? ስምህን ንገረኝ እስቲ።
ስሜ ቆይና ማለት ነው።
እሺ።
እና መመዝገብ ፈልገህ ከሆነ ወይም ባለቤት መመዝገብ ፈልገህ ከሆነ መጥተህ ነገ ጠዋት መመዝገብ ትችላለህ። በተረፈ በዛው እንተዋወቅ።
አካ በዛው እንተዋወቃለን።
እዛው እንተዋወቃለን።
Okay። ምን ምን አይነት እኔ እኮ ላስመዘግባቸው ስለፈለኩ እንዴት እንዴት አይነት ትምህርቶች ነው የምትሰጡት?
እዛ ስንመጣ ብናወራ አይሻልም?
በአካል?
በአካል አይሻልም?
Okay እሺ። ባለቤቴን አሁን በምን ጭኛት ነው የምመጣው? መታውቀው አይሱዙ አለ? ባለቤቴን ጭኜ የምመጣበት መታውቀው አይሱዙ አለ ወይ?
ባለቤቴ?
አዎ ጭኛት ልመጣ ፈልጌ ነው። ትምጣ አላልክም በአካል?
አዎ በአካል ጭናት ነው። ባለቤት በሌላ ምን ጭናት የምትመጣው?
ምን አልከኝ?
ባለቤት በሌላ ነው ጭናት የምትመጣው።
የዛሬው ፕሮግራማችን እንግዲህ ያለመሳቅ challenge እንደዚህ ባለ ባማረ መልኩ አልቋል። ለማንኛውም ሁላችሁም like፣ share፣ subscribe ማድረጋችሁ እንዳትረሱ። በኩሉ ቲዩብን ደግሞ subscribe ያድርጉ። ከዚህ ባለፈ እንግዲህ የተለያዩ ፕሮግራሞች ወደ እናንተ ይደርሳሉ። አለመሳቅ challenge፣ public prank ኣችን እንዲሁም ደግሞ entertainment news ኣችን ይቀጥላል። ለማንኛውም የዛሬው ፕሮግራማችን ይህን ይመስል ነበረ። እጅግ አድርገን በጣም እናመሰግናለን። ይመቻችሁ።